ክርስትና እምነት ተከታዮች ዘንዳ እጅግ ትልቅ ክብር ካላቸው ቀናቶች መካከል ዕለተ ዓርብ ኢየሱስ ክርስቶስ የስቅለት ቀን በመባል እጅጉን በሰፊው የሚከበር በዓል ነው። እቺ ዕለት ከብዙ እንግልትና ስቃይ በኋላ ኢየሱስ ክርስቶስ የሰው ልጆች ከተዘፈቁበት ኃጢአት ለማንጻት ሲል በመስቀል ላይ የከፈለውን የመስዋዕትነት ክብር የሚዘክር ነው። የእምነቱ ተከታዮች ዕለቱ ኢየሱስ ለሰው ልጆች ፍቅር ሲል ራሱን አሳልፎ የሰጠበት ነው ሲሉ ያምናሉ። ኢየሱስ በወቅቱ የተቀበለውን ስቃይና ሞት እጅግ አሰቃቂ ቢሆንም በዕለተ እሁድ ሞትን ድል አድርጎ በመነሳት ትንሣኤን አብስሯል። እኛም ከቢቢሲ ብሮድካስት ኮርፖሬት አንጻር የተቀኘውን ቅኝት ለእናንተ አቀርበነዋል። ኢየሱስ ከመወለዱ ከምዕተ ዓመታት በፊት በተጀመረው የስቅላት ቅጣት በርካታ የዓለማችን ሰዎች ሕይወታቸው አልፏል። በመስቀል ተቸንክሮ የሞተው ኢየሱስ ክርስቶስ በታሪክ ድርሳናት ዘንድ ከፍ ያለ ስፍራ ቢሰጠውም ይህ አሰቃቂ ሞት ግን ለበርካታ ምዕተ ዓመታት ተፈጻሚ ሲሆን ቆይቷል። በጥንት ጊዜ አንድ ሰው ለመግደል ይፈጸሙባቸው ከነበሩ ሶስት አሰቃቂ መንገዶች መካከል ስቅለት እጅግ የከፋው እንደሆነ ይታሰባል። ሌሎች የግድያ መንገዶች ደግሞ ሰውን በሕይወት እያለ ማቃጠልና አንገትን ማቅላት የሚቀጥሉት ናቸው። በዘመኑ በሕዝብ ውስጥ በተቻለ መጠን ከፍተኛ ሽብር ለመፍጠር ፍጹማዊ ጭካኔ በተሞላበት መልኩ ሰውን መግደል የተለመደ ነበር የሚሉት ደግሞ በስፔን በሚገኘው የናቫራ ዩኒቨርሲቲ የስነ መለኮት ትምህርት ክፍል ኃላፊዎች ናቸው። በመስቀል ላይ ተሰቅሎ የሞት ቅጣት የሚፈረድበት ሰው ወዲያውኑ ሕይወቱ አያልፍም። ማንኛውም ኃላፊ አግዳሚ እንዲያየው በአደባባይ ላይ የሚፈጸም ሲሆን በሕይወቱ የሚያልፈው ከቀናት በኋላ ነው። በቀናት ውስጥ የተሰቀለው ሰውዬ የመታፈን፣ የደም መፍሰስ፣ የድርቀት እንደዚሁም የተለያዩ የሰውነት ክፍሎች ስራዎቹ ማቆም ይጀምራሉ። ለመሆኑ የሰውን በመስቀል ላይ የመስቀል የሞት ቅጣት የማስፈረድ ሂደት መቼና እንዴት እንደተጀመረ በዝርዝር እንመልከት። በአሁኑ ወቅት በመካከለኛው ምስራቅ ተብሎ በሚጠራው አካባቢ ይኖሩ የነበሩና የሁለት ትልልቅ ስልጣኔ ባለቤቶች የሆኑት አሦራውያን እንደዚሁም ደግሞ ባቢሎናውያን ዘመን በመስቀል ላይ የሚፈጸመው የሞት ቅጣት እንደተጀመረ ይታሰባል። በተጨማሪም በስድስተኛው ክፍለ ዘመን በፋርሶች ዘንድም ስልታዊ በሆነ መንገድ ተግባራዊ የሆነ እንደነበር ይነገርለታል። ይህ የሞት ቅጣት መንገድ በተመለከተ እጅግ ጥንታዊ መረጃዎች የተሰበሰቡት በአሦራውያን ቤተ መንግስት ማስጌጫዎች ላይ እንደሆነም በታሪክ አለ። በቤተ መንግስት ግድግዳዎች ላይ የጦር ድልድዮች እንደዚሁም የጦር መኮንኖች እንደዚሁም ምርኮኞች የተገደሉበት መንገድ የሚያመላክቱ ስዕሎች አሉ። እነዚህም የአገዳደል ዘዴዎች በመስቀል ላይ ከሚፈጸሙ ስቅላት ጋር እጅጉን ተመሳሳይነት እንዳላቸው ይገመታል። ዶክተር ሲሪያል ስለ ስቅለት ታሪካዊ አመጣጥና ምንነት የሚዘረዝር አንድ ጽሑፍ በደቡብ አፍሪካ ሜዲካል ጆርናል እና በአውሮፓውያን 2023 አጽፈው አስገብተው ነበር። ፋርሳውያን ከመደበኛው መስቀል ይልቅ ሰዎችን በዛፍ ወይም ደግሞ በቆመ ዘንግ ላይ መስቀል ያዘወትራሉ። የሞት ቅጣት የተፈረደበት ሰው መሳለቂያ፣ መዘባተቻ ማድረግ እንደዚሁም ጭካኔ አሟሟቶችን ማጣመር የተለመደ ነው። ከዘዴዎቹ መካከል አንዱ በዛፍ ላይ በመስቀል መታፈን እንዲሞት በማድረግ በርካታ ጊዜያት በታሪክ ውስጥ ሰዎች ይህንን ሲያደርጉ እንደነበር መዛግብት ላይ አለ። በአራተኛው ክፍለ ዘመን ታላቁ እስክንድር የስቅላት ቅጣትን ወደ ምስራቅ ሜዲትራኒያን ሀገራት አመጣም። ታላቁ እስክንድርና ወታደሮቹ የጢሮስን ወይም የአሁኗ ሊባኖስ ከተማን ከበቧት። ወደ ከተማዋ ማዕከል ለመግባት ተቸግረው ነበር ይላሉ ዶክተሮች ሲናገሩ። በመጨረሻው ወደ ከተማዋ ከገቡ በኋላ ወደ 2000 የሚሆኑ ሰዎችን ሰቅለዋል። የታላቁ እስክንድር ተተኪዎችም የስቅላት ቅጣትን ለግብጽ፣ ለሶሪያውያን አስተላልፈዋል። ከክርስቶስ ልደት በፊት ከ264 እስከ 146 ዓመተ ዓለም በተካሄዱ የፑኒክ ጦርነት ሮማውያን ዘዴውን የተማሩ ሲሆን ከዚህ በኋላ ለ500 ዓመታት በማሻሻል በውጤታማ መንገድ ተጠቅመውታል ይባላል። የሮማውያን ጭፍሮችም የሄዱበት አካባቢ ሰዎችን መስቀል ይለማመዱ ነበርም። የስቅላት የሞት ቅጣት ተግባራዊ ባይደረግባቸው አንዳንድ ቦታዎች ያሉ የአካባቢ ነዋሪዎች ድርጊቱን ተቀብለው ተፈጻሚ ሲያደርጉም ይስተዋላል። ሮማውያን በዚህ ወቅት የተለያዩ መስቀሎችን ይጠቀሙ እንደነበር የሚገልጹ የተለያዩ መዛግብቶች አሉ። ይሁን እንጂ በአብዛኛው አጋጣሚዎች ታዋቂ የላቲን መስል ወይ ደግሞ ታ የተሰኘው ወይ ደግሞ ተ ፊደል ቅርጽ ያለውን ይጠቀሙ እንደነበር ነው የሚነገረው። እነዚህ መስቀሎች ከፍ ብለው የሚሰቀሉ ቢሆንም መሬት ላይ ተጋድመው መስቀሎቹም ይዘጋጃሉ። የስቅላት ሞት የታዘበበት ሰውዬ ልክ ኢየሱስ ክርስቶስ እንዳደረገው የመስቀሉን ግድግዳ እንጨት ተሸክሞ ወደ መስቀል ስፍራው እንዲሄድ የሚሰቀለው ግለሰብ እርቃናቸውን ካልሆኑ ልብሳቸው ይገፈፍና በጀርባቸው ተኝተው እጃቸውና እግራቸው እንዲቸነከር ይደረጋል። እጆቻቸው በመስቀልና አናት ላይ እንዲታሰር ይደረግና ከመዳፋቸው በታች በሚገኘው አንጓ ሚስማር እንዲቸነከር ይሆናል። ሚስማር በመዳፍ ላይ አይቸነከርም። ምክንያቱም ሚስማሮቹ የሚሰቀለውን ስጋ ገፈው ሊወጡ እንደሚችሉ ስለሚታመን ነው። ምክንያቱም ሰውነታችን ያለውን ክብደት መዳፋችን መሸከም ስለማይችል ነው። ስለዚህም ሚስማሩ በእጁ አንጓ ላይ ወይም አጥንት ላይ እንዲያርፍ ይደረጋል። ሚስማሮቹ ርዝማኔያቸው 18 ሴንቲሜትር እንደዚሁም ውፍረታቸው 1 ሴንቲሜትር እንደሆነ ነው የሚገመተው። የሚሰቀሉ ሰው እግሮቹ እንደዚሁ ተጠፍረው ይታሰሩና በመደራረብ እግሮቹ ከፍ ብሎ በሚገኘው አጥንት ላይ ሚስማሩ እንዲቸነከር ይሆናል። ጉልበቱም ትንሽ አጠፍ እንዲል ይደረጋል። ይህ ሁሉ ሲሆን የሚሰቃየው ሰው ምን ያህል ስሜት ሊፈጠርበት እንደሚችል መገመት አይከብድም። በዚህ ሂደት በርካታ ነርቮች ይጎዳሉ ይላሉ ፕሮፌሰር እንደሚናገሩት ከሆነ። ከዚህም በተጨማሪም ከፍተኛ ደም ይፈሳል። መተንፈስም ስለሚቸግረው በመታፈኛ የሰውነት ክፍሎቹ ላይ ትልቅ ጉዳት ይደርሳል ብለዋል። በርካታ የሰውነት አካል ክፍሎች መስራት የሚያቆሙ ሲሆን በዚህም ሰውየው ከፍተኛ ስቃይን ያስተናግዳል።